ዙልም ስንሰራ ጸጥ ስንባል የተመቻቸ እንዳይመስለን፣ አላህ ቀን እየጠበቀልን ነው። ነቢዩ صلى الله عليه وسلم እንዲህ አሉ፣ إن الله ليملي للظالم፣ አላህ ለበዳይ ለሆነ ሰው ጊዜ ይሰጠዋል። فإذا أخذه የያዘው ጊዜ ግን لم يفلته መቼም መፈናፈኛ አይሰጠው፣ እፍን ነው የሚያደርገው። ثم قرأ ከዛ የአላህ መልእክተኛ ይህን ቀሩ፣ وكذلك أخذ ربك የጌታ አያያዝ እንዲህ ነው። إذا أخذ القرى አንድችን ከተማ የያዘ ጊዜ وهي ظالمة በእሷ ከተማ ውስጥ ዛሊሞች በዳዮች ኖረው إن أخذه የእሷ አያያዝ እኮ أليم شديد በጣም አሳማሚ ብርቱ ነው። ብርቱ አያያዝ ይዛል። ፊራውን አምባገነን ሆነ። ሕፃናትን ወንድ ወንዱን ገደለ፣ ሴት ሴቱን ተወ። ከኔ በላይ ላሳር أنا ربكم الأعلى አለ። አላህ አዋረደው። ባህር ላይ አንሳፎ ለሌሎቹ ተአምር እንዲሆን አድርጎ አላህ ገደለው። ይሄ ነው እንደ ጌታ ነኝ ሲል የነበረው ብሎ ሰዎች እንዲማሩበት ብዙ በዘመን ላይ ታይተዋል። በዳዮች መጨረሻቸው ውርደት ነው። መጨረሻቸው ስቃይ ነው። መጨረሻቸው ለቅሶ ነው። በደልን እንራቅ፣ የተበዳይን ዱዓ እንጠንቀቅ። ዛሬ ሰው እየተበደለ ነው እንዳልኳቸው፣ አቅም ያለው አቅም የሌለው ላይ በስልጣኑ ይበድላል። የሆነ ነገር ቆይ ይሰራልሃለሁ ይላል። ይህ ሰው ያ ረብ ካለ እኮ ወላሂ አላህ ይቀበለዋል። ያ ረብ ካለ ይቀበለዋል። እንዳልኳችሁ ያ ረብ የሚለው ሰው ሙስሊም ብቻ ስለሆነ እኮ አይደለም። ካፊር የሚሆን የሌላ እምነት የሚሆን ተበድሎ ጌታዬ ካለ ያ አላህ ድረስልኝ ካለ አላህ ይቀበለዋል። አላህ ዱዓን ሰሚ ነው። እንኳን የኛ በቀን አምስት አውቃት ለሱ ዝቅ የምንል አይደለም፣ የኢብሊስን ጭምር አላህ ዱዓ ተቀብሏል። رب فأنظرني إلى يوم يبعثون አለ ኢብሊስ። ጌታዬ ጌታዬ ወይ ሰዎች እስከሚቀሰቀሱበት ጊዜ ድረስ እድሜን አስረዝምልኝ አለ። አንተ ከሚቆዩት ነው አለው አላህ እስከሚታወቁ ቀጠሮ ድረስ። የኢብሊስን ዱዓ የተቀበለ ያንተን አይቀበልም? እሺ ተበዳይ ሆኑስ? ሙዓዝ ብኑ ጀበል ነቢ ስ ሰለም ወደ የመን ላኩት። የመን ላኩትና ሰዎች አህለል ኪታቦች ይመጣሉ፣ መጀመሪያ የምታስተምራቸው ሻሃዳ ነው አሉት። ሻሃዳ እሺ ብሎ ከያዙልህ እኔም የአላህ መልእክተኛ መሆኔን ከተቀበሉ አምስት አውቃት አስተምራቸው። ይህን እሺ ካሉ ሰደቃ በእነሱ ላይ ግዴታ እንደሆነ አስተምራቸው አሉትና ነቢዩ ስ ሰለም واتق دعوة المظلوم አሉት። የተበዳይን ዱዓ ግን ተጠንቀቅ አሉት። ለምን? فإنه ليس بينها وبين الله حجاب፣ በተበዳይ ሰውና በአላህ መካከል ግርዶ የለም አሉት። ሙዓዝን ይሄን ያስጠነቀቁት በምን እንደሆነ ገብታችሁ ወንድሞች፣ ሙዓዝ የሰረቀው ገንዘብ ኖሮ አይደለም። ከሚስኪኖች ከሀብታሞች ተይዞ ለሚስኪኖች የሚሰጥ ዘካ አለ። በምትሰጥበት ሰዓት ያለ አግባብ ከሀብታሞችም ይሄን አምጡ እያልክ ኃይለኛ ሀብታቸውን አትውሰድ። ወይም ደግሞ ለሚስኪኖች መድረስ ያለበት ሚስኪን ገንዘብ አለ፣ ቀንሰ እነዛን ለማስደሰት ቀንሰ እንትን አትበል፣ በፍትህ አድርግ። ከዚህ ውጭ አድርገ በድለ ከአንዱ ወስደ ለአንዱ ከሰጠህ አሉት ኪሱ የሚገባ አይደለም ብያቸዋለሁ። እዚህ ውስጥ የከተቱ አይደለም፣ ለሌላ ሰው በሚሰጠው ጭምር በደል ካለው ተጠንቀቅ አሉት። ሙዓዝን እኮ ነው ታላቁ ሰሓባ ነው። ነቢዩ እኮ እዚህ ሲልኩት አለቀሰ። ምናልባት የሚቀጥለው ዓመት ስትመጣ ላታገኘኝ ትችላለህ፣ ምናልባት ወይ በዚሁ በሀገሬ ወይ በቀብሬ ነው ልታልፍ የምትችለው ሲሉት ሙዓዝ አለቀሰና አቀፍ አላቸው። ነቢዩ ስ ሰለም አቀፋቸው። በዚህ ሰዓት ነው ነቢዩ ይህን የመከሩት። ታዲያ እኛ ስንቱ እያለቀሰ ነው። በደልን ራቅ። እናት አባትን መበደል ከባድ በደል ነው፣ ከባድ ነው። የእናትና አባት ሐቅ ዱንያ አይደል ማነው አኼራ አይደለም የሚጠብቀን፣ ዱንያ ላይ ቅጣቱ ይመጣል። እናት አባቱ የሚበድል አለ፣ ዛሬ የሚያስለቅስ አለ። እናት ሳትማር ያስተማረች ናት። አባት ሳይማር ያስተማረ ነው። ተሸክሞ ምን ብሎ ልጄ በላይ የሚለው ዱንያ ላይ ማንም አንተን እንድትበልጠው የሚፈልግ የለም ከወላጆች በስተቀር። ወላጆች ግን ከነሱ በላይ እንድትሆን ይፈልጋሉ። ስለዚህ የእናት አባት ሐቃችን እነሱ መበደል እናቆም። ዛሬ ትዳር ይያዛል፣ ማሻአላህ ማግባቱ ጥሩ ነው። ግን እናቱ የሚረሳ አባቱ የሚረሳ ብዙ አለ። በተለይ ወንድ ልጅ ካገባ በኋላ የእናት አባት ሐቅ አይለቀውም። አገባም አላገባም እናትና አባት ሐቅ ሁሌ እሱ ላይ አለ። ሴት እኮ ካገባች በኋላ በጣም ሐቋ የሚበረታው ባሏ ላይ ነው፣ ባሏ ላይ ነው። ስለዚህ እዚህ ጥብስን ክትፎን እየበላ ምን እያልን እናት አባት በሽሮ የሚሆኑ ከሆነ አላህን እንፍራ፣ አናስለቅስ፣ የእነሱን ሐቅ እንጠብቅ። ባልና ሚስት አትበዳደሉ። ገንዘብ አለኝ፣ ሀብታም ቤተሰብ ነው ያለኝ፣ እንደፈለግኩ አደርግሃለሁ ምናምን አደብ ያዥ፣ አላህን ፍሪ። በላይ ይመጣል። በደል ነው። ነገ የውመል ቂያማ ባልሽን በዚህ መልኩ ካሰቃየሽ ሁረላይኖች አሉ አንቺን የሚረግሙ። በተቃራኒ አንድም ተቀብያለሁ፣ አንዴ እጅ ገብታለች፣ እንደፈለግኩ አደርጋለሁ። አላህን ፍራ። ሴቶች የአላህ አማና ናቸው። በአማና ነው አንተ ጋር የመጡት።
ሌላው በልጆቻችሁ መካከል በደልን አቁሙ። ሁለት ሶስት ሚስት ይኖራል አንድ ሰው፣ ማሻአላህ እስከ አራት ተፈቅደዋል። አቅም ካለ አግባ፣ እስልምና አልከለከለም። አቅም ፍትሃዊ ነው ብቻ። ነገር ግን አንዷ ጋር ማሻአላህ ሌላኛዋ ጋር ሌላ ነገር የምታደርግ፣ የምታሰቃይ፣ የምትበድል ከሆነ ተጠንቀቅ። ነገ የውመል ቂያማ በአንድ ጎን ነው የምትነሳው። የምትበድል ከሆነ በሚስቶች መካከል አንዷ ጋር የተወለዱትን ታንበሻብሻለህ፣ ሌላ ጋር የተወለዱትን ደግሞ ዝቅ ታደርጋለህ። አንደኛው ለሚስቱ መጣና ይኸው ለልጄ ሰጥቻለሁ ሲላት፣ አይ ለነቢ ስ ሰለም ምስክር ካላረግ እኔ አልቀበልም። ሄደው ለነቢ ስ ሰለም ይሄን ለልጄ እንደሰጠው ምስክር ይሁንኝ አሉት። ለሌሎች ልጆችስ አድርገሃል አሉት። አላደረኩም። ሂድ፣ በዙልም እኔ አልመሰክርም፣ በዙልም ይመሰክርልን ፈልግ አሉት። በደል ነው በልጆች መካከል ጭምር፣ አንዱን ከፍ አንዱን ዝቅ፣ ለአንዱ ማስደሰት ለአንዱ ማስለቀስ፣ ላ እንጠንቀቅ፣ ዙልም ነው። ከዙልም አይነቶች ስለሆነ ነው። እንግዲህ ወላሂ የተዘጋጁት በጣም ሰፊ ነው። ከዚህ በላይ ሊይዛችሁ አልፈልግም። ግን ራሳችንን እንጠይቅ። በደል ስንቱን አስለቅሻለሁ። ነገ በዛች አቦጀዲ ጨርቅ ተጠቅልዬ እገባለሁ። ተጠቅልዬ ሲሄድ ምንም አንድ ሀብት እኔ ቀብሬ ውስጥ አይገባም። ከኔ ጋር የሚገባው ስራዬ ብቻ ነው አይደል? የሰራው ስራ ነው። ቤተሰብም ንብረትም ሁሉም ይመለሳል። ቤተሰብ አንዳንድ ወራሽ ወዲያው አንተ ሳትቀበር በውርስ የሚጣላብህ ሊኖር ይችላል። ነገር ግን በበደል የሰበሰብኩት ነገር ካለ ግን ዋጋውን የምከፍለው እኔ ነኝ። ነገ ማለቅሰው እኔ ነኝ። ነገ ሰላቴን ነው ማስረክበው። ነገ ዘካዬን መልካም ስራዬን ነው ማስረክበው። ሱብሓነላህ። ይህን ሰው እኮ ገንዘቡ ስትወስደው ጠልተው እሱን ዝቅ ለማድረግ ነው። ግን የሸወድከው መስሎሃል እንጂ የሸወደህ እሱ ነው። በምን ሰላት ሰጠኸው። እሱ ዱንያ ላይ የሚያልቅ ነገር ነው የወሰድክበት። ቢሆንም ደግሞ ሲያለቅስብህ ደግሞ ዱንያ ላይ ዋጋውን እናገኛለን። አላህ ሊያጠፋብህ ይችላል። በሆነ መንገድ መጥፎ አወዳደቅ ሊጥል ይችላል። ስለዚህ ወሌ መልካም እንሁን። ዛሬ አላህ ሲያብቃቃሽ፣ ዛሬ አላህ ሲያብቃቃ፣ ሀብት ሲለግስሽ በሚስኪኖች ላይ የምትመጻደቂ ከሆነ፣ ሚስኪኖች ላይ የምትመጻደቅ ከሆነ አስተንትን፣ ተአመል። ትላንት ማንነትን ዞር ብለህ ተመልከተው። ከፈለገ አላህ ወደ ትላንት ማንነት ይመልስሃል። ምንም የሚሳነው ነገር የለም። አቂል የሆነ ሰው፣ ተፈኩር የሚያበዛ ሰው በትላንት ማንነቱ እያስታወሰ አልሐምዱሊላህ ትላንት እንዲህ ነበርኩ፣ ዛሬ ደግሞ እንዲያረከኝ ምስጋና ይገባ ይላል። አየህ፣ ሲያስተነትን ተፈኩር ሲኖረው ሁሌም ማንን ያመሰግናል? አላህ ስብሓነሁ ወተዓላን ያመሰግናል። አላህ በእኛ ላይ ያለው ውለታ በጣም ሰፊ ነው። እስቲ እንደ ወላሂ ቀን ስንውል ማታ ስንተኛ አእምሯችን ላይ ተመላልሰዋል፣ አስተንትነናል። አላህ ሌሊት ማድረጉ ቀን ማምጣቱ ይህን ነገር እኛ አስተንትነነዋል። ወጀዐልና ነውመኩም ሱባታ፣ ለእናንተ እንቅልፋችሁን እኮ አለ እረፍት አደረግነው አለ አላህ። ወጀዐልና ለይለ ሊባሰን፣ ሌሊቱን ልብስ አደረግነው አለ፣ ሚሸፍን እንደ ልብስ ቆጠረው። ወጀዐልና ነሃረ መዓሻ፣ ቀንን ደግሞ መንቀሳቀሻ መስሪያ ከስብ ምከስቡበት አደረግነው አለ። ኢላ የውሚል ቂያማ አላህ ቀን ቢያደርጎስ የሰው ልጅ በየትኛው ጉልበት ይንቀሳቀሳል? ኢላ የውሚል ቂያማ አላህ ሌሊት ቢያደርጎስ ጨለማ ቢያደርጎስ? አላህ ግን አፈራረቀው። አንዴ ሌሊቱን ያስረዝመዋል፣ አንዴ ቀኑን ያስረዝመዋል። ቀን ሲለፋ የነበረው ጉድለት አላህ ጨለማን አምጥቶ ሊባሰን አለው፣ ልብስ አምጥቶ ሸፍኖ እረፍት እንድታደርግ ሱባተን እረፍት እንድታደርግ አላህ አደረገ። ሌላ ኃይል ታመጣና ልክ ነዳጅ እንደሞላ መኪና ራስን ትጠግንና ነገ ደግሞ ትንቀሳቀሳለህ። ዱንያን በዚህ መልኩ እንድትንቀሳቀስ አላህ አደረገ። አስተንትነዋ። አላህ ፈጠረ፣ ምግብ ትበላውን አመቻቸ። የሰው ልጅ ሲበላ ስሜት የሚባል ነገር አለ። አላህ እንደ ራስህ ሰው ከሆነው አካል ጋር ጋብቻ መስርተህ እንድትኖር፣ ጋብቻ መስርተሽ እንድትኖር ያደረገው አላህ ነው። ከእንስሳ ጋር ቢያደርገውስ አስባችሁታል? ወሚን አያቲሂ ይላል አላህ። እስቲ አስተንትኑ ከድንቅ ተአምራቶቹ ይላል አላህ፣ አን ኸለቀ ለኩም ሚን አንፉሲኩም፣ ለእናንተ ከራሳችሁ ከነፍሶቻችሁ መፍጠሩ ነው አለ አላህ። ምን አዝዋጀን አለ፣ የትዳር ጓደኛን ሚስቶችን፣ ለወንዶች ባሎችን ማለት ነው። ዳን ነው ለሴቶች ባሎችን፣ ለወንዶች ሚስቶችን። أن خلق لكم من أنفسكم أزواجا لتسكنوا إليها፣ ወደ እሷ እንድትረኩ፣ እርካታ የሚባለው መረጋጋት የሚባለው ነገር እንድታገኙ። ከዛስ وجعل بينكم مودة ورحمة፣ በመካከላችሁ እዝነትና ፍቅርን አደረግን አላህ። የሰው ልጅ አግብቶ ጂማዕ የሚባለው ግብረ ስጋ ግንኙነት የሚባለው ብቻ ለዚህ ዓላማ ቢሆን ብቻ ትዳር የሚባል ነገር ያስጠላ ነበር። አያስጠላም? ለዚህ ነው እንዴ ያበድኩለት ትላለህ እኮ ያገባህ ቀን።
ግን አላህ ሌላ ሚስጥር አመጣ። እርካታ የሚባለውን ነገር፣ ደስታ የሚባለውን ነገር ህጋዊ በሆነ ጋብቻ ብቻ እንደሚገኝ አላህ እችን ሚስጥር አደረጋት። ከዛም አልፎም ከአንተና በእሷ መካከል አንዱ ፍቅር ይሰጣል፣ አንዱ እዝነት ይሰጣል። ወጀዐለ በይነኩም መወደተን ወረሕማ፣ በመካከላችሁ እዝነትና ፍቅርን አደረግናል። እዝነት ትተዛዘናለህ፣ ታዝንላታለህ። ወጥተህ ዕቃ ስገዛ ለባለቤቴ ትላለህ፣ እሷም ትናፍቃለች። በምን አላህ ያመጣው ሚስጥር ነው። إن في ذلك لآيات፣ በዚህ ላይ ድንቅ ተአምራቶች ምልክቶች አሉ አለ። ለማን? لقوم يتفكرون አለ፣ ለሚያስተነትኑ ህዝቦች። ላላስተነተነማ እንደ እንስሳ ነው የሚኖረው። በቃ ትዳር የሚባለው ነገር ለእሱ በቃ ምንም አይደለም። ትዳር የራሱ ዓላማ አለው።